ጤና አዳም እዚህ ያለ። ይህን ይመስላል እንግዲህ የሀገራችን ጎመን ይኸው።
ሰላም፣ እንዴት ናችሁ? ሁሉ ሰላም ከእግዚአብሔር ጋር። ዛሬ ደግሞ በቤቴ ያዘጋጀሁት ንጹህ የቀይ ጤፍ የድርቆሽ አሰራር እንዴት አድርጌ እንደምሰራው በቀላል መንገድ አሳያችኋለሁኝ። ጤናማ በሆነ መንገድ እንደምሰራው እንግዲህ ይዤላችሁ መጥቻለሁኝ። እንድትከታተሉኝ ጋብዛለሁ። አመሰግናለሁ። የድርቆሽ ፍትፍቱን ለማዘጋጀት እዚች ጋር እንግዲህ በፀሐይ ያደረኩት እንጀራ አለ ወይም ድርቆሽ አለኝ። እዚህ ጋር ቲማቲም፣ ነጭ ሽንኩርት፣ አንድ ራስ ቀይ ሽንኩርት በቂ ነው። ስለዚህ እንዴት አድርጌ እንደምሰራው አሁን አሳያችኋለሁ። ቶሎ በፍጥነት የሚደርስ የፍርፍር የፍትፍት አሰራር ነው። እንግዲህ አመሰግናለሁ። ሽንኩርቱን እንግዲህ በዚህ እያቁላላሁ ነው። በዚህ ሸክላት ድስት ትንሽ ጣፈጥ እንዲያደርግልኝ እንግዲህ በዚህ እያቁላላሁኝ ነው ሽንኩርቴ። በዘይት እንደዚህ ጥብስ አድርገዋለሁኝ። ቲማቲም ሽንኩርቱ ላይ ጨምረዋለሁ። አብሮ ትንሽ እንዲጠበስ እተዋለሁኝ። ብሮኮሊውን እንደዚህ ከተፍ ያለው የተከተፈውን ብሮኮሊ እንደዚህ መጥበሻ ላይ አድርጌ ከላይ እንደዚህ ትንሽ ዘይት አደርጋለሁኝ። ውሃም ምንም አልተጠቀምኩም። በደረቁ ነው እንደዚህ እንደምታዩት ዝም ብዬ መጥበስ ብቻ ነው። እንደዚህ አረንጓዴው ግሪንነቱ እንዳይጠፋብን እንደዚህ ብንከድነው ጥሩ ነው። ባዶ ከለቀቅነው ካልከደንነው ትንሽ ከለሩ ሊለይ ይችላል። ግን እንደዚህ ከደን ካደረግነው አረንጓዴነቱን እንደጠበቀ ይሆናል ማለት ነው። እዚህ ጋር ቲማቲሙም እየተጠበሰ ነው። ቆንጆ ሆኖ ተጠብሷል። ይበቃዋል። አያችሁት ከለሩ እንዴት እንደሚያምር? እንደዛው ግሪንነቱ በጣም ነው የሚያምረው። እዚህ ላይ ጨው ጨምራለሁኝ። ማጣፈጫ ቅመሞች ካለ መጨመር እንችላለን። ይህንን all purpose ማጣፈጫ ጨምራለሁኝ። ቆንጆ seasoning ነው። ከዚህ በኋላ በቃ ደረሰ ማለት ነው። ይህን እሳት አጠፋዋለሁ። እዛው በእንፋሎቱ በክዳኑ እንፋሎቱ በደንብ ይበስላል። ስለዚህ እንደዚሁ እስከምናቀርብ ገበታ ላይ እንደዚህ ቁጭ ብናደርገው የተሻለ ነው። ትንሽ የማቃጠል ስሜት እንዲኖረው አንድ ማንኪያ በርበሬ እጨምራለሁ። ካልተፈለገ አለመጨመር እንችላለን። እኔ ግን ልጆቼም እንዲመገቡልኝ አንድ ማንኪያ በቂ ነው። ከዛ በላይ መጨመርም እንችላለን። ትንሽ እንዲጠበስ እተዋለሁኝ ትንሽዬ። ሽታው ምኑ ከበርበሬው ጋር ቆንጆ ነው፣ ደስ ይላል። አንድ ማንኪያ ቂቤ ብንጠቀም ቆንጆ ነው። እንደዚህ እኔ ቤቴ ያነጠርኩት ቂቤ አለ፣ እንደዚህ ፈርከስከስ ያለ እናቴ የምታነጥረው አይነት ቂቤ ነው። እንግዲህ የሀገር ቤት ቂቤ ነው የሚመስለው እንደምታዩት። ይሄ ይበዛል። አንድ ማንኪያ ሳናበዛ አንድ ማንኪያ ይህ በቂ ነው። ስለዚህ ዘይትን መጀመሪያ ላይ ስለጨመርኩኝ ብዙ ቅባት ባይበዛም ጥሩ ነው። ከዚህ በላይ እንግዲህ ትንሽ ጠበስ እንዲል እተዋለሁኝ። ከዛ ውሃ መከለስ ብቻ ነው። ቅመም እንግዲህ ቅቤውም ላይ በርበሬውም ላይ አለ። ግን ያው ስለለመደብን እንግዲህ ይህንን black pepper ትንሽ ጨምራለሁ። ቆንዶ በርበሬ ትንሽ ጣፈጥ እንዲያደርገው። እንዴት ነው ደስ የሚል ሽታ! የአገር ቤት የአገር ቤት ሽታ ነው የሚለው፣ በጣም ደስ ይላል። እንግዲህ እኛ ለምዶብን እንግዲህ እንደዚህ አቁላልተን አንዳንዴ መስራት ቆንጆ ነው። ድርቆሽ እንጀራ ንጹህ የጤፍ እንጀራ ነው። እንግዲህ ራሴ የጋገርኩት የጤፍ እንጀራ ነው። ውሃውን እከልሳለሁ ማለት ነው። ምክንያቱም ድርቆሽ ስንጠቀም ብዙ ውሃ ይፈልጋል። ስለዚህ እንደዚህ አዋህደ ነው በቃ ልክ ሲፍለቀለቅ መጨመር ነው ድርቆሹን። እሳታችንን እንደዚህ ትንሽ ቀነስ አድርገን ጨው መጨረሻ ላይ እንደዚህ ከላይ የምንፈልገውን መጠን ያህል እንጨምራለን። እንደዚህ ከተፍለቀለቀልን በኋላ ድርቆሹን አንስተን መጨመር ብቻ ነው። ንጹህ የጤፍ እንጀራ ድርቆሽ ነው እንግዲህ ይሄንን ይመስላል። እንደምታዩት እንደዚህ ጨምሬዋለሁ። ስለዚህ አሁን መክደን ነው። ምንም አልነካካውም፣ መክደን ብቻ ነው። እሳቱን እንደዚህ ቀነስ አድርጌ ትንሽ መጥቼ ደግሞ አገላብጠዋለሁ ትንሽ ከቆየ በኋላ። ስለዚህ አሁን እንደዚህ የራሱ እየመጠጠ እየመጠጠ ወደ ውስጥ ይገባል ማለት ነው። እንደምታዩት ራሱ ወደ ውስጥ ገብቷል። ውሃውም ጥሩ ነው ያደረኩት። በኋላ ላይ ራሱ ድርቆሽ እንደዚህ ሲሰራ ድርቆሽ ራሱ እንደዚህ ይበዛል። አሁን እንደዚህ ውሃው መጠጥ ያደርገውና ራሱ በዛ ይላል። ቆንጆ ነው። ውሃ ከምናሳንስ እንደዚህ በዛ ብናደርግ ቆንጆ ነው። ስለዚህ እሳቱን አሁን አጠፋዋለሁ። እንግዲህ እሳቱንም አጥፍቻለሁ። እንደምትመለከቱት አያችሁ፣ ራሱ መጦ መጦ እንደዚህ ሆኗል። አሁን ከላይ ምንድነው የማደርገው? ነጭ ሽንኩርት እንደዚህ fresh ነጭ ሽንኩርት ከላይ ዝም ብዬ ጣል አደርጋለሁኝ። ምክንያቱም አሁን እኛ ጋር season ኑ የ spring ነው። ስለዚህ አሁን ንፋሳማ ነው። በዚህ ሰዓት ብርድ ብርድ ይላል፣ ጉንፋን ጉንፋን ይላል። ስለዚህ እንደዚህ ነጭ ሽንኩርት ብንጠቀም ለጤናችን እጅግ ብዙ ጥሩ አማራጮች አሉት፣ ብዙ ጠቀሜታዎች አሉት። ስለዚህ እንደዚህ ከላይ አድርገን ብንጠቀመው የተሻለ ነው። ይሄንን ይመስላል።